አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ከዓለምነህ እንስማ። ዓለም፣ ሰሞኑን ስለ ባይደን ውድቀት ስናነሳ ስለ ሁለቱ ባላንጣዎቻቸው ስለ ዚ ጂንፒንግ እና ስለ ፑቲን አላነሳንም እና እንደው የት ገቡ? እንደው በምን ሁኔታ ውስጥ ነበር ያሉት?
ያው የአድማጮቻችን አደራ አለብን። እነዚህ ሁለት ሰዎች የሚረሱ አይደሉም። የእነሱን ድካም መከታተል እንጀራችን ነው እና ሺ ጂንፒንግ እና ቭላዲሚር ፑቲን በአጭር ቃል ለመመለስ አስታና ነበሩ። በባይደን ሕይወት ውስጥ የመጨረሻው ሐሙስ ሊባል የሚችለው የቴሌቪዥን ክርክር ከተካሄደ በኋላ እሳቸውም አሁን በዚህ ትርምስ ውስጥ ነው ያሉት እና ይሄ ትርምስ ሸፍኗቸው እነሱ ስራ እየሰሩ ነበረ አስታና ውስጥ። አስታና የካዛክስታን ዋና ከተማ ናት። እነዚህ ካዛክስታን፣ ታጂኪስታን፣ ኡዝቤኪስታን የምትላቸው ታኖች የቀድሞ ሶቪየት ህብረት 15 ሪፐብሊኮች ውስጥ ነበሩ። ማዕከላዊ ኤዥያ ውስጥ የሚገኙ ናቸው እና ቭላዲሚር ፑቲን እና ሺጂንፒንግ ይሄ ምዕራቡን የሚገዳደር፣ ምዕራቡን ዓለምን የሚቋረስ አንድ ኃይል የመገንባት ሂደታቸው ብዙ አስርተ ዓመታት ያስቆጠረ ነው እና በፈረንጅ 2010 የመሰረቱት በምህጻረ ቃል SCO የሚባል Shanghai Cooperation Organization ይባላል። እነ ቭላዲሚር ፑቲን እና ቻይና እንደሚሉት የኢኮኖሚና የፖለቲካ ድርጅት ነው የሚሉት። አሁን ደግሞ የ security ድርጅትም እያሉ ይጠሩታል። Security የሚለውን ቃል ስታስገባ ኔቶን የመምሰል ነገር አለው። ነገር ግን የቀድሞ በቤላሩስ የቀድሞ የአሜሪካ አምባሳደር የነበሩ፣ አሁን የዓለም አቀፍ ስትራቴጂክ ጥናት የራሽያና የምናምን ላይ ያተኮሩ expert እንግሊዛዊ ናቸው። እሳቸው ግን ምንድን ነው የሚሉት? የታይታ ማህበር ነው የሚሉት።
የታይታ ማህበር።
የታይታ ማህበር ነው የሚሉት እና መቅኔው እንትን ምንድን ነው እነሱ እንደሚያቀርቡት፣ ቻይናና ራሽያ እንደሚያቀርቡት የምዕራቡን ዓለም ገዥነት ማቀብ የሚችል ሚዛን counterweight አይደለም። ግን ትልቁ ፋይዳው ይህ ሁሉ ከምዕራባዊ ያልሆነ አካል አባል አገራት ስብስብ ነው። ምዕራባዊ ያልሆኑ ሆኖ መታየቱ ነው ግብሩ። ይህ ከዚህ የበለጠ የጠለቀ የኢኮኖሚም ሆነ የወታደራዊ እንትን የለውም። እንደውም ወደ ውስጥ ስናይ እርስ በርሳቸውም በ security ጉዳይ
የሚቆራቆሱ
ውስጥ ለውስጥ የሚቋሰሉ ሀገሮች ያሉበት ነው በማለት ቀዝቃዛ ውሃ ቸልሰውበታል። እኚህ እንግሊዛዊ የዓለም አቀፍ ጥናት ግን እንደዚህ አይደለም ያዩት። ቭላዲሚር ፑቲን እና ሺ ጂንፒንግ በዛው በመክፈቻው ዕለት እዛው አስታና ተገናኝተው ነበር። እንዲህ ያለ መልካም ጊዜ ኖሮ አያውቅም በቻይናና በሩሲያ ተባብለዋል። የብስራት ዘመን ምንድን ይባለው በእኛ አሁን?
የብስራት ዘመን በጣም አሪፍ አባባል ነው። ምክንያቱም እነሱ የሚያስቧትን ዓለም ለመፍጠር ብስራት ነው፣ የብስራት ጊዜያቸው ነው።
በታሪካችን እንዲህ ያለ የብስራት ዘመን አሳልፈን አናውቅም ነው ያሉት። እና አሁን እነዚህ የምዕራቡን ዋልታ በእርግጥም ትንሽ አንቀጫቅጨውታል፣ እንደዚህ እንደዚህ አድርገውታል። እና በአንጻሩ ደግሞ በዚህ በኩል ባለብዙ ዋልታ የሚሉትን ዓለም አቀፍ እንትን እያዋቀሩ ነው ያሉት። እና ሌሎኞቹ ሌላ ኃያላን የመሆኑንም መልክ እየያዙ ነው። ለምሳሌ በአሁኑ የቻይናው ፕሬዚደንት አስታና ሲደርሱ ለማየት ችዬ ነበር። አውሮፕላናቸው በአንድ የጦር ጀት ታጅቦ ነው የገባው። ከቻይና ተነስቶ ማለት ነው። እንዲህ ያለ ገጽ ያለው፣ ኮብራ ሊናደፍ ሲል ያለው ገጽ ያለው ቻይና ሰራሽ የጦር ጀት እንደዚህ አጅቧቸው ነው የገቡት። እንደምታውቀው ባለፈውም ቭላዲሚር ፑቲን በተለይ ወደ መካከለኛው ምስራቅ የመጡ ጊዜ ሁለት ሰንጤ የመሳሰሉ የጦር ጀቶች አጅቧቸው ነው የሄዱት። እና ይሄ ቀላል አይደለም። Symbolic ማለት እንዲህ የሚያደርጉ ሀያላን መገለጫ ነው። In fact ከዋናዋ ልዕለ ሀያል አሜሪካ ጋር የሚነጻጸር አይደለም። ምናልባት የጆ ባይደን አውሮፕላን በጦር ጀት ሲታጀብ አላየሁም፣ ግን ቢያንስ 10 ሄሊኮፕተር ታዝሎ ይሄዳል ለብቻው።
በዛ ውስጥ።
አስቀድሞ ነው የሚሄደው እንጂ። እና ይሄ ያልከውም የጥበቃው ምናምኑ በጣም የላቀ ነው። አውሮፕላኑም ቢሆን ታምር ነው። ውስጡም ብታየው ከነ ከፍታው ከነ ምኑ ሆን ተብሎ የተሰራ ነው። እና ይህ ነው የእነሱ ደረጃ አሜሪካውንም ቦታውን አላስነካችም። ግን አሁን የምታያቸው እነዚህ አይነት ነገሮች አብረው የሚሉት ነገሮች ያው ነው image ናቸው። እና እነዚህ እዚህ ስብሰባ ላይ አባላቶቹ ህንድና ፓኪስታንም አሉ። እዚህ ውስጥ የዚህ የሻንጋይ Cooperation Council አባላት ናቸው።
ሁለቱ ተጻራሪ ሀገሮች ማለት ነው።
አዎ። እና እነዚህ ታኖች በሙሉ አሉ እዛ ውስጥ። ኢራንም አለች። ኢራን፣ ኢንዲያ፣ ፓኪስታን፣ ካዛክስታን፣ ኪርጊስታን፣ ታጂኪስታን እና ኡዝቤኪስታን ሲሆኑ የታዛቢነት ደግሞ ቦታ የተሰጣቸው አሉ። የቱርክ ኤርዶጋን እዛ ነበሩ፣ ብቅ ብለው ነበር። ከቭላዲሚር ፑቲን ጋርም አውርተዋል። እሳቸው የኔቶ አባል እንጂ
በእርግጥም ቱርክ እንዲህ እንዲህ እያለች ነው ያለችው ማለት ነው።
የኔቶ አባል ነች እንጂ አውሮፓ ህብረት አባል አላደረጓትም። ስንት ዓመቷ እጅ እየጠናች መስተካከል ያለበት የሰብአዊ መብት፣ የተከረከመ ዲሞክራሲ ነው ያለው ብለው ብዙ እንትኖች አሉ። ከባድ ነው የአውሮፓ ህብረት አባል መሆን። ለማንኛውም ያ እስካሁን አልሆናትም ቱርክ። ስለዚህ እዚህም ታዛቢ ናት፣ ታዛቢ ናት። ሳውዲ አረቢያና ግብፅም እንዲሁ የታዛቢነት ደረጃ አላቸው። በማን ይወከሉ አላውቅም። እንደዚህ ነው። ምናልባት እነሱንም የማስተዋወቅ interest ስላላቸው በዚህ ስብሰባ ላይ እንግዲህ የመሪዎች ስብሰባ ነው ይሄ። Shanghai Cooperation Organization በቭላዲሚር ፑቲን vision ውስጥ ኔቶን ጭምር የሚውጥ ነው። ገብቶሃል? እና ዓላማው እሳቸው ተናግረዋል። የዩሬዥያ አዲስ security arrangement ብሏል። የዛሬ 15 ቀን something ሰርተናል በስፋት። የዩሬዥያ አዲስ security arrangement እንፈጥራለን ብለዋል። ያ ሂደት ላይ ያለን ብለዋል። እኛ አንለይም ብለዋል። የአውሮፓና የኤዥያን የጠመረ የደህንነት ተቋም ነው፣ ድርጅት ነው የሚያቋቁሙት። እና በጀ እስካሉ ድረስ እኛ በር አንዘጋባቸውም፣ የኔቶ አባላትን ያካትታል ብለዋል።
ከፈለጉ መምጣት ይችላሉ።
በሩ ክፍት ነው። ኔቶ አብቅቷል ባይ ናቸው እሳቸው። ቭላዲሚር ፑቲን እንደሚያዩት የኔቶ ነገር አብቅቷል እና አሁን እዛ ኔቶ ውስጥ ያሉት እነ ጀርመን፣ እነ ፈረንሳይ፣ እነ እንግሊዝ፣ እነ ስዊድን፣ እነ ፊንላንድ፣ እነ ኖርዌይ፣ እነ ምንድን ነው ጥራቸው፣ ስዊዘርላንድ፣ whatever፣ እነዚህ ሁሉ በዚህ ውስጥ መጠቃለል ይችላሉ። እና አሁን ትልቁ ዓላማ የሆነው እነዚህን የሚያቅፈው በ vision ደረጃ እነዚህን ሁሉ የሚያቅፈው ዛሬ SCO ተብሎ የሚጠራው የሻንጋይ የትብብር ድርጅት ግቡን ስትመለከት ይሄንን የሚያሳካና ከዚህ ከአውሮፓ የባዕዳንን ጣልቃ ገብነት የሚያስወግድ ነው። የውጭ ኃይሎችን የሚያስወግድ ነው። የውጭ ኃይሎች ሲል ሀረጉ ሊያዘናጋ ይችላል። አሜሪካን ማለታቸው።
ስለዚህ ዓለም ስጋት አሁን ከአሁን ቀደም የነበረው ስጋት ፑቲን ዩክሬንን በመውረር ብቻ አይቆምም፣ ቀጣይ እቅድ አለው ብለው የሚያወሩት፣ በተለይ አሁን ፈረንሳይ ይህንን ስጋት አንስቷል። እንግሊዝም ልክ እንደዛው ማለት ነው። ተጨባጭ የሆነ ነው ማለት እንችላለን።
ፑቲንን በተመለከተ የትንም ሀገር አልወረሩም። ወደ ዩክሬን የገቡት ናዚ ደገፍ ፓርቲ፣ እዛ ያለውን ናዚ ደገፍ መንግስት ለማስወገድ እና ልዩ ዘመቻ ነው ያደረጉት። ልዩ ዘመቻ ማለት ደግሞ ለልዩ ተልዕኮ የገባ ነው። ያ ሲጠናቀቅ የሚወጣ ነው። ግን አሁን እንደምናየው ታሪኩ ተቀይሮ እነዚህን አካባቢዎች አጽድቶ ያው የያዙትን ይዘው ማለት ነው። በዛ ሁኔታ ነው ያለው። በዚህ መልኩ አይደለም ይሄኛው። ይሄ በፈቃደኝነት የተሰባሰቡበትና ነገር ግን እየተስፋፋ የሚሄድ ነው እና እዚህ ውስጥ ደግሞ የቻይና ዓላማ አለ። ቻይና የምጠራው ይሄንን በዋነኛነት የቻይናው መሪ ሐሙስ ዕለት ባደረጉ ንግግር ትልቅ ማስገንዘቢያ ሰጥተዋል። ጎበዝ፣ ይሄ ከውጭ የሚገቡብን ኃይሎችን እንመክት ነው ያሉት። ዋና መልእክታቸው ሁለት ነው። ግንባር ቀደሙ ይሄ አፍንጫቸውን በሰው ጉዳይ የሚያስገቡ ኃይሎች፣ ከይቅርታ ጋር አሜሪካ ማለታቸው፣ አሜሪካና ሌሎችን የአሜሪካ ተቀጽላዎች ነው የሚሉት። አሜሪካና አሜሪካ ተቀጽላዎችን እንታገል ነው፣ እንዳይገቡ፣ እነዚህን አፍንጫቸውን አሹለው በአገር የሚገቡትን እነሱ እናግድ የሚል ነው።
ማገድ ነው።
እነሱን እያስወገን ነገር ግን በኢኮኖሚ አንጻር ደግሞ እነሆ ቻይና አሜሪካና ተከታዮች ተቀጽላቿን ሙሉ በሙሉ ለመተካት በሚያስችል ሁኔታ ራሷን ያቀረብ already እነዚህ ሀገሮች ሁሉ ስራ ጀምራለች። አሁን የነ ፓኪስታን ምናምን ብትል የፓኪስታን በቻይና ነው የቆመችው። የማይዘረጋ የማይገነባ ነገር የለም በእነዚህ ሀገሮች ውስጥ እና ትልቅ የኢኮኖሚ ትስስር፣ የንግድ ትስስር እና በዚህም የ security ትስስር የመፍጠር ዓላማ የያዘ እንደሆነ አድርገው ነው የተናገሩት ሺ ጂንፒንግ። ስለዚህ ዋነኛው መልእክታቸው ቻይና እዚህ ነች፣ ሁሉን ነገር ከአሜሪካና ከእንትኖች በተለየ ያለ ጫና ያለ ቅድመ ሁኔታ በእኩያነት እና open መናገድ፣ አብሮ መበልጸግ የሚቻልበት እና ደግሞ በጋራ ደህንነቱን ማስጠበቅ የሚችል ክብ እንትን ነው ያሉት። እንደ ቀላል ነገር የሚታይ አይደለም እና ይሄን ነው ያስገነዘቡት። እንግዲህ እዚህ ውስጥ አሁን በአዲስ አባልነት ሙሉ አባልነት ደረጃ በማግኘት ደግሞ ቤላሩስ ተቀላቅላለች። ቤላሩስ እና ደግሞ ሩሲያ እውነቱን ለመናገር የጦር ሜዳ ጓዶች ናቸው። በዚህ በዩክሬን ጦርነት ውስጥ የቤላሩስ ሚና መተኪያ የለውም።
Tactical እስኪሰጣት ድረስ ማለት እኮ ነው።
አዎ፣ ከሰሜንም እኮ ገብተዋል ቭላዲሚር ፑቲን። የቭላዲሚር ፑቲን እኮ አገባብ በጣም እኮ Movie ነበር እኮ አገባቡ። በኋላ መሀል ላይ ተሸለሸንና ያንን የብረት ዘንዶ ታስታውሳለህ? ያንን የብረት ዘንዶ ተጨናንቀው ቆሙ እንጂ አገባቡ እኮ it's like ፊልም፣ በሶስት አቅጣጫ ነው የገቡት እና ከቤላሩስ በኩል የገቡት የጦር ልምምድ ለማድረግ ብለው ነው እና ኃይሎቻቸውን አሳፈሩ ለጋራ ጦር ልምምድ ማለት ነው። ኪየቭ በሰሜን በእንትን በኩል ቅርብ ነው።
በቤላሩስ።
እንትናን ማን ነው ዘለንስኪን የመያዝ ተልኮም ያለው ልዩ ኃይል በዛ በኩል ነበር የገባው። እስከነ ነፍሳቸው ለመያዝ በጣም ቅርብ ነው። በእንትን በኩል በሰሜናዊ በቤላሩስ በኩል ቅርብ ነው ኪየቭ። ስለዚህ በሶስት በኩል ነበር አገባባቸው። በምስራቅ ዩክሬን፣ በደቡብ ዩክሬን አድርገው ነበር የገቡት። እንደ አገባቡ እና እንደ ፍጥነቱ ተጋግሞ ቢሆን ኖሮ እንደ አሜሪካንም already የተቀበለው ቁጭ ብሎ ነበር እኮ። ቢበዛ የ3 ወይ የ5 ቀን ጉዳይ ነው ብለው ጨርሰው ተቀምጠዋል። ከዛ በኋላ እኮ ነው ሁሉ ነገር ሄዶ ሄዶ ከኪየቭ እስከ ምን 40 ኪሎ ሜትር ትዝ ይልሃል? 40 ኪሎ ሜትር የሞላ ሲሆን መሀል መሀሉን ዩክሬኖች ተደራጅተው ታንኩንም ምኑን መምታት ሲጀምሩ እናንተና አልሳፈርም ዞር በሉ አውሮፕላን ላክልኝ ሲሉት እኔ የምፈልገው ልዋጋ እንጂ የምን ያ ነገር ሲመጣ ነው እንዴ አሉና ቼን ይወዳል በሚል ነው እኮ። ይህን መርሳት የለብህም። ስለዚህ
ቤላሩስም አንዱ አካል ነች ማለት ነው።
እንደ የጦር ጓድ ናት። ስለዚህ አሁን ቤላሩስ ሙሉ አባል ሆና ተቀላቅላለች። ሙሉ አባልነቷ ተጠብቋል። ስለዚህ አሌክሳንደር ሉካሼንኮም ነበሩ እዛ። የመሪዎቹንም ስም ብናገር ደስ ይለኛል። ምክንያቱም general knowledge ነው። እነዚህ ትንሽ የራቁ ብዙ ማንሰማቸው ናቸው። እነዚህ ለምሳሌ ይሄ ካዛክስታን፣ ኪርጊስታን፣ ታጂኪስታን እና ኡዝቤኪስታን የቀድሞ የሶቪየት ሪፐብሊኮች ነበሩ እና የካዛኪስታን ፕሬዚደንት እንግዲህ ስብሰባ ላይ የነበሩት ናቸው። ካሲም ጆማርት ቶካዬቭ ይባላል።
ያው ቭ ካለው
ቭ አለ። ካሲም ጆማርት ቶካዬቭ የፓኪስታኑ ጠቅላይ ሚኒስትር ነው የተገኙት። እሳቸው ደግሞ ሸባዝ ሸሪፍ ናቸው። የኡዝቤኪስታን ፕሬዚደንት ሻቫካት ሚርዚዮዬቭ አሉ። የታጂኪስታን ፕሬዚደንት ደግሞ ኢሞማሊ ራኮሞን ይባላሉ። እንደዚሁም የኪርጊስታን ፕሬዚደንት ሳዲር ዛፓሮቫ፣ እንደዚሁም ቅድም ያልኩ የቤላሩሱ አሌክሳንደር ሉካሼንኮ ነበሩ። የሚገርም የህንዱ ፕሬዚደንት ሞዲ አልመጡም።
ለምን?
ውጭ ጉዳይ ሚኒስትራቸውን ነው የላኩት። የህንድ ጋዜጦች ምንድን ነው የሚሉት? የፓርላማ ነው ስብሰባ የሚካሄድበት ጊዜ ስለሆነ ስራ ይዟቸው ነው፣ እሱ ሳይዛቸው አልቀረም ማለት ነው። እንግዲህ አሁን ምርጫ በቅርብ ነው ለሶስተኛ ጊዜ ያሸነፉት፣ በታሪክ ሰርተዋል። ግን ለ G7 የጣሊያን ስብሰባ ላይ ነበሩ፣ በዓይኔ አይቻቸዋለሁ።
ስለዚህ ልባቸው ወደዛ ሸርተት አለ እንዴ?
እዛ ነበሩ፣ እዚህ አልመጡም። ውጭ ጉዳይ ሚኒስትራቸውን የላኩት ምንድን ነው ለሚለው እኛ እንግሊዛዊ ተንታኝ ያሉት የዓለም አቀፍ ስትራቴጂ ጥናት ማዕከል ቅድም የጠቀስኳቸው ማለት ነው። እሳቸው ባሉት ውስጥ የሚካተት ነው። እዚህ ውስጥ ቻይናና ፓኪስታን አሉ። ይሄ የሻንጋይ የትብብር organization ውስጥ ቋሚ አባሎች ናቸው እነዚህ። ፓኪስታንና ህንድ አይንና ናጫ ናቸው። ገብተዋል። ካሽሚር የምትባል ኒውክሌር ያሰራቻቸው ናቸው። የካሽሚር ግጭት ለሁለቱ ሀገሮች ኒውክሌር ይዘው ሁለቱ ሶስት ጊዜ ተዋግተዋል። በካሽሚር የተነሳ ገብተዋል። ሶስቴ ተዋግተዋል። እና በራሷ በህንድ ስብርብር መውጣት ሂደት ውስጥ ትልቅ ሚና የተጫወቱ ናቸው። ከህንድ ነፃነት በኋላ ፓኪስታን፣ ከፓኪስታን ባንግላዴሽ፣ ብዙ አገሮች ተወልደዋል እና በካሽሚር ጉዳይ ሁለቱ የተናከሱ ናቸው። እና የመናከሳቸው መጠን ምን ያህል ነው የምትለኝ ከሆነ ኒውክሌር ያስጨበጣቸው ነው።
ስለዚህ ኒውክሌር የጨበጡ ሀገሮች ናቸው ሁለቱ እና ሁለቱንም አባል ያደርጋል። ይሄ የሁለቱን security እንዴት ሊያስከብር ይችላል? አንዱ ጫና። ሌላ ህንድ ደግሞ በሂማሊያ ምናምን በኩል ከቻይና ጋር የድንበር መናከስ አላት። እሱ ቻይና ደግሞ ከህንድ ጋር ያላት የድንበሩ
ግጭት
እንትን እነሱ ጋር የድንበር ነገር እንደ ቀላል ነገር አታየውም። እንደ ቻይና ለማሰብ አልችልም። ለምሳሌ እንደው አንድ ቀን እንደው ፈልገን ማግኘት ያለብን በቻይና ላይ ጥናት ያደረገ፣ በቻይና ላይ አንድ ሁለት ዲግሪ የወሰደ ሰው ኖሮ ቢያስረዳን ነው የሚገባን እንጂ ከባድ ነው። ስፋታቸውንም ለማሰብ ያስቸግራል። ዓለምን እንደዚህ አውቀው በዓለም ላይ የሚኖሩ ናቸውና ስፋታቸው ከዚህ ያስቸግራል። እና ህንድና ራሷ ህንድ subcontinent ነው የምትለው፣ ራሷ ንዑስ አህጉር ነው የምትለው። ሂማላያ ላይ ግን በየጊዜው ደም ይፋሰሳል የሷ ወታደሮችና የቻይና ወታደሮች። ይሄ መናከስ ገብተዋል። በሁለቱ መካከል የተፈጠረ መጠራቀቅ በቻይና እና በፓኪስታን መካከል ልዩ ግንኙነት እንዲኖር አድርጓል። አሁን ፓኪስታን ውስጥ መንገድ ቢዘረጋ፣ ባቡር ቢዘረጋ፣ ምን ቢል ዋንን ቻይኖች ማነው ቁልፉ እዛ ጋር? ቻይና ናት። ገብቶሃል። በአንጻራዊነት በፊት ህንድ ከራሽያ ጋር ነው የጠበቀ ግንኙነት የነበራት። ስለዚህ አሁን እነዚህ ሶስት ሀገሮች የ security ጥቅሞቻቸው ይለያያሉ፣ ግን የሚካተቱት በዚህ ምንድን ነው በዚህ ባልኩ በሻንጋይ እንትን ውስጥ አባል ናቸው። እንግዲህ ይሄንን እነ ህንድና በዋነኛነት በመሪነት ያሉት ራሽያና ቻይና overcome ሊደረግ የሚችል ነው ብለው ያስቡ ይሆናል። እና እኛ እንግሊዛዊ እንዳሉት ይሄ ስብስብ ምዕራባዊ ያልሆነ ባለመሆኑ ብቻ የሚታይ ስብስብ ከመሆን ባለፈ የጠለቀ የንግድም ሆነ የ security አንድነትና ህብረት የለውም ነው የሚሉት። በተቃራኒ ደግሞ ቻይናና ራሽያ በዚህ አንጻር የኢኮኖሚ፣ የፖለቲካና የ security ኃይል ሆነው ምንድን ነው ኔቶን በተጻረረ መንገድ ሚዛን የሚደፋ ኃይል ሆኖ የሚሄድና መጨረሻ ላይ በቭላዲሚር ፑቲን እንትን ደግሞ ኔቶ ከውጭ ኃይል ነፃ ስትሆን ከአሜሪካ ተጽዕኖ፣ እንግዲህ ይሄ የአሜሪካ ተጽዕኖ ቅርብ እንዳይመስልህ፣ ሩቅ እንዳይመስልህ፣ በዛ ሀሳቤ ውስጥ ነገ አውሮፓንም ሊያካትት የሚችል ትልቅ የ security እንትን ይሆናል።
ሰሜን ኮሪያን አላነሳናትም።
እዚህ ላይ የለችም።
አልገባችም። ሰሜን ኮሪያ።
ሰሜን ኮሪያ እኮ አሁን ነው እንግዲህ ከዚህ ከዩክሬን ጦርነት በኋላ ነው ወገን እያገኘች የመጣችው። ያው ቻይና ዝምተኛ አቃፊዋ ናት፣ as such በራሷ ርቀትና ጥንቃቄ ማለት ነው። አሁን ግን ራሽያ እቅፍ ድግፍ አድርጋ አብሮ እስከ መዋጋት military pact ተፈራርማለች። እሱ ብቻ ሳይሆን ቻነሎቿንም ወደ ራሽያ ቀይራለች ሰሜን ኮሪያ። አዎ፣ እና እዛ ውስጥ የሚነገሩ ዜናዎች ትከታተላለች አሁን ሰሜን ኮሪያ። እና የድሮዋ ባይተዋር ሰሜን ኮሪያ እየቀረች ነው።
አጋር አገኘች።
አዎ። ሁለተኛ እኛ ያለ ቸሩ መድኃኔዓለም ከዚህ ምርጫ እንደወጣ የሚያደርገኝ የለም ስላለ
አይ ኢትዮጵያ ይመሰለኝ።
ስለ ጆ ባይደን ጉዳይ ተመስጠን ሳለ ያሳዝናል። ቭላዲሚር ፑቲን ሌላ ለቭላዲሚር ፑቲን ሌላ እንትን ነበረው።
መልካም ጊዜ ነበራቸው ማለት ነው።
Oh God፣ እዛ ሳንታና ነው ያልኩ። እዛ ይንጎማለሉ ነበረ እና ከነዛ ሁሉ ፕሬዚደንቶች ጋር ተቃቅፎ ነው ቅድም ከጠራውልህ እና የቱርኩን ጨምሮ ማለት ነው። ታረግ ይህን ሰውዬ ነጠል ነው፣ ብቻውን የሚያወራ ባይተዋር አደረግ ነው የሚለውን የምዕራባውያንን የ diplomatic international diplomatic ማዕቀብ አልሰራም የሚል መልእክት ያስተላልፉበት ነበረ። እንትናቸውን እያስተካከሉ ከየእንትኑ ጋር ሲተቃቀፉ ነው ያሉት። እንደገና ደግሞ የሺጂንፒንግ እና ፑቲን በወራት ዕድሜ ውስጥ ባለፈው ቻይና ሄደው ዓለም ቀልጦ እንደነበር ታውቃለህ ቭላዲሚር ፑቲን። አሁን ደግሞ እንዲሁ ተገናኝተው ከዚህ የተሻለ ዘመን አይመጣም ለሁለታችን እስከ መባባል ደርሰዋል። By the way ከ40 ጊዜ ተገናኝተዋል አሁን በድምሩ።
እንግዲህ ቀላል አይደለም። እንደገና ደግሞ እኮ ይሄ መመስረቱ በራሱ አንድ ተገዳዳሪ ኃይል ሆኖ ነው እየመጣ ያለው።
አዎ ጨርሷል። Multipolar ነው አሁን የዓለም ስርዓት። በምዕራቡ ዓለም እንትን ላይ ያለው it's over ብለዋል። ቭላዲሚር ፑቲን እኮ ከወጅ ቆይቷል እኮ፣ አበቃ ብለው ጨርሷል። ማናቸው የቀድሞ በተግባርም ይሄ ነው እኮ አሁን የሚታየው። የቀድሞ የእንግሊዝ የጠቅላይ ሚኒስትር ቶኒ ብሌር እሳቸው እኮ ተናግረዋል። መከላከያ በጀታችንን እንጨምር እንዳንቀንስ፣ ሌላውን ነገር ይሄ የቀደመው የምዕራቡ ዓለም ይሄ ስርዓት ዓለም አቀፍ ገዥነት ይቀጥላል ብላ እሱ ላይ እንዳትሳሳቱ፣ I think it's over ብለዋል እሳቸው።
አምነዋል።
አዎ፣ አሁን እኛ ማድረግ ያለብን ጠመንጃ ነካሽ ነው መሆን ያለብን ነው። ገብቶሃል? ይህን እስከ ማለት ደርሰዋል። እና ስለዚህ በእውነት ያሳዝናል። በዚህ ሁኔታ ይህን ስራ ሲሰሩ ነው የነበሩት። ቅድም ለጠየከኝ ጥያቄ ሺጂንፒንግ እና ቭላዲሚር ፑቲን የት ነበሩ ለተባለው ጥያቄ ምላሹ ይሄ ነው። ስራ እየሰሩ ነበር ወይም ሴራ እያሴሩ ነበር እዛ የእንትን። ሌላው እዛ ላይ ያነሱትና አንድ የመሰጠኝ ነገር የቻይናው ፕሬዚደንት የተናገሩትን የቻይና ሚዲያዎች ናቸው እንትን ያሉት ምንድን ነው? እዛ ስብሰባ ላይ በዋነኛነት ካነጠቧቸው ነጥቦች ውስጥ የቻይናው ሺጂንፒንግ አንድ ሀረግ ተጠቅመዋል። ምንድን ነው ያሉት? "We need to defend our rights to develop" አሉ። ስለዚህ ምክንያቱም አሉ "we are facing the risks of small yard high fence" ነው ያሉት። አሁን እንግዲህ small yard high fence የሚለው ነው። ይሄ ሀረግ የተሰማው ያው ከአሜሪካ የአሜሪካ ሀረግ ነው። ከጄክ ሱሊቫን የዩናይትድ ስቴትስ የጆ ባይደን ብሔራዊ ደህንነት አማካሪ ናቸው። እና ይሄ ምንድን ነው small yard high fence strategy ቻይናን ቁልፍ የቴክኖሎጂ ግብዓቶችን መንሳት ነው። በተለይ semiconductors የሚባሉ አሉ። በማንኛውም የቴክኖሎጂ ስራዎች ውስጥ ቁልፍ የሆኑ የማይቀርቡ ብሎኖችን በላቸው
ፊውዞች።
Basic የሆኑ ናቸው semiconductors። እነሱን እሱን ያለመናገድ ከእሷ ጋር እንዲህ አይነት ቁልፍ ሌሎችንም ከቴክኖሎጂ በመሄድ የኢኮኖሚያቸውን ከአሜሪካ ወይም ከምዕራቡ ኢኮኖሚ ጋር ያላትን መተሳሰር ማወላለቅ፣ decoupling የሚሉት ማለት ነው። ይሄ ስትራቴጂ አለው እና እነዚህ ቀስ በቀስ ማለት ነው። ያው የቻይና ኢኮኖሚ ይህንን የእድገት ኦክስጅን ያገኘውና ጎልብቶ የተነሳው ከምዕራብ ኢኮኖሚ ጋር በመተሳሰር ነው። አሁን የደረሱበት የ system ኡ ግን በ system ነቱ ስለቀጠለ እና ደግሞ የቻይና በዚህ መንገድ ተመልከት እንግዲህ አሁን ቅድም ነግሬሃለሁ። በዚህ በሻንጋይ Organization ላይ ቻይና ምዕራባውያንና አጋሮቿን የምተካ ኃይል ሆና ነው የመጣችው። ስለዚህ አሁን ይሄንን threat እንትን ለማለት ኢኮኖሚያዊ እድገቷን እመርታውን ያለውን እንትን ምን ለማለት ነው? ምን ማለት እንዲሁ ምን አይነት ይገልጸዋል? ለመሸቀብ ነው።
ሽቀባው አሪፍ ነው።
ለመሸቀብ እና ያ ስትራቴጂ ነው። የዛ ስትራቴጂ ስም ነው ይሄ few yards እና high fence፣ ከፍተኛ አጥር ማለት ነው። መከልከል፣ fence ኡ አጥሩ መከልከልን ነው። Semiconductor ዝርዝሮች አሉት እና already እንዲህ አይነት ሂደቶች አሉ። ሌላው የቻይናው መሪ በአንድ የጦር ጀት ታጅበው እዛ አሳንታ ነው የገቡበት ምክንያት ባለፈው ጆ ባይደን ሲናገሩ በተደጋጋሚ እየጠቀስ ነው። ልቀቅ ልቀቅ የምትሉኝ፣ ከምርጫው ውጣ የምትሉኝ ማን ነው እንደኔ? ማን ነው እንደኔ ፓሲፊክ ውስጥ ቻይናን ዙሪያዋን አቆላልፎ ማቀብ የሚችል ያን አይነት ጥልቀትና ስፋት ያለው ማን ነው? Tell me፣ እኔ ካልሆንኩ በስተቀር ነው ያሉት። ይሄ እውነታቸው ነው። ይሄ እውነታቸውን ነው። በማቆላለፍ በኩል እንደውም የኤዥያ ኔቶ በሚባል ደረጃ በቻይና እያንዳንዱ ዙሪያ ላይ እንትን እያቆላለፉ ነው ያሉት። የዚህ የማቆላለፍ አንዱ ውጤት ዛሬ የሰማነው ዜና ነው። ፊሊፒንስ እና ቻይና፣ የቻይናው ማን ነው የጃፓኑ ውጭ ጉዳይ ሚኒስትር ዮኮ ካሚካዋና የፊሊፒንስ መከላከያ ሚኒስትር ጊልቤርቶ ቴዎዶር ማኒላ የፊሊፒንስ ዋና ከተማ ላይ ተፈራርመዋል።
ምን በተመለከተ?
ወታደራዊ፣ ልክ ራሽያና ሰሜን ኮሪያ የተፈራረሙት። አንደኛ ሁለቱም በሁለቱ ግዛት ወታደራዊ ልምምድ ያደርጋሉ። ማነው ጦረኛዋ ጃፓን እንድታንሰራራ በሙሉ ኃይል በሩ ተከፍቷል። ከዩክሬን ወረራ በኋላ ጦረኛዋ ጃፓን አቶሚክ ቦምብ ነው ያቀባት። አቃቢዋም አሜሪካ ነበረች። አሁን ደግሞ pacifist ጃፓን ያንን ካባ አውልቃ ጥላ የመከላከያ አቅሟን በጀቷን በከፍተኛ ደረጃ ፈርጥማ የታወቀ ጦረኛነቷን እንድታርገበግብ በአሜሪካ ሙሉ ድጋፍ ጦረኛ እየሆነች ነው የመጣችው። ምክንያቱም የቻይና ስጋት አላት። ስላላት አሁን ከፊሊፒንስ ጋር የተፈራረመችው ጦርነት የመጣ እንደሆነ ፊሊፒንስ እና ቻይና በማንኛውም ሁኔታ ሊዋጉ የሚችሉበት ግፍጫ አላቸው። አሁን በዚህ በጥቁር ባህር፣ በዚህ በቻይና በደቡብ በ South China Sea፣ በደቡብ ቻይና ባህር የተነሳ ውዝግብ አላቸው።
እንደው አለም ጆ ባይደን እሳቸው እንደተናገሩት ዓለምን የጦርነት ምድጃ አላደረጓትም?
አዎ። No፣ አሁን ከዛ በፊት ያሉትን እንትን አወቃቀራቸውን እንይላቸው።
እሺ።
ጆ ባይደን በፊት የነበረው የፊሊፒንስ ፕሬዚዳንት ያውካቸው ነበር እና ፊሊፒንስ ያው almost የአሜሪካ ቅኝ ደሴት ነች እና አሜሪካ እንትን ያለችው ሀገር ነው። ስለዚህ አሁን የመጣው የፈርዲናንድ ማርቆስ ልጅ ነው። ፈርዲናንድ ማርቆስ ያው የታወቁ ምዕራብ ደጋፊ ነበሩ። ሚስታቸው ኢሜልዳ ማርቆስ ደግሞ ጫማ በመሰብሰብ የታወቁ ሴት ነበሩ። በዓለማችን ብዙ ጫማ ያላቸው ሴት፣ 3000 5000 ብዙ ጫማ ነበራቸው።
የሚገርም ነው።
የጫማዎቻቸው ቢሸጡ ሌላ ሀገር ግድብ ያሰራል። የጫማ የኢሜልዳ ማርቆስ ሚስት ባል ማለት ናቸው። አሁን የእሳቸው ልጅ ነው ተመርጦ የመጣው። እሱ ደግሞ አሁን ከአሜሪካ ጋር እንዲሁ ወታደራዊ pact አለው፣ ስምምነት አለው። ፊሊፒንስ ወታደራዊ ጥቃት፣ የውጭ ጥቃት፣ አንደኛ የአሜሪካ ጦር ሰፈር ፊሊፒንስ ውስጥ አለባት፣ በበለጠ በደንብ ሆኖ ማለት ነው ኃይል ማስፈር ትችላለች። እንደገና በፊሊፒንስ ጦርነት ውስጥ ከገባች አሜሪካ አብራ ትዋጋለች። አሁን ጥቁር ባህር ላይ ያላቸው ውዝግብ ምንድን ነው ከቻይና ጋር? ቻይና ይሄ የቻይና የደቡብ ቻይና ባህር በምንለው ላይ 90% ገደማ የኔ ነው ነው የምትለው። በታሪክ የኔ ነው ስትጠቀምበት የነበረው የኔ ነው የምትለው። ይሄ ውዝግብ እስከምን ይሄዳል? አሁን ደግሞ ደሴቶች ብያለሁ፣ ማለት ፊሊፒንስ የኢኮኖሚ ዞን የሚባል አለ። ይሄ ዓለም አቀፍ ሕግ ነው። Something ከድንበርህ ከውሃ ጠረፍህ 320 ኪሎ ሜትር something እዛ ባህር ውስጥ ገብተህ ያ የአንተ የኢኮኖሚ ዞን ነው። እዛም ውስጥ ይገባል የቻይና ይገባኛል። ገባ? ማንኛውም የባህር ዳርቻ ላይ ያለ ሀገር የዛ ባህር ወይም የዛ ባህር 320 ኪሎ ሜትር ድረስ ወደ ከውሃ ግዛት ወደዛ ገብቶ የኢኮኖሚ ዞኑ ነው። እዛ ውስጥ ነዳጅ ማውጣት፣ የተፈጥሮ ጋዝ ማውጣት፣ አሳውን ጭምር የእሱ ነው። ሌላ ሀገር እዛ ውስጥ ገብቶ ማውጣት አይችልም። ተረዳኸኝ?
ያው ክልሉ ነው፣ ድንበሩ ነው ማለት ነው።
የውሃ ግዛቱ በድንበርነት ያጥራል። አሁን ቁጥሩን አልኩ፣ ያጥራል። የውሃ ግዛት ነው የእሱ፣ የውሃ ድንበሩ ነው ይባላል። በዛ በኩል አታልፍም፣ የእሱ ግዛት ነው። 320 ኪሎ ሜትር ስትገዛ ግን አታልፍም፣ አትሄድም አይደለም። እዛ ውስጥ ግን እንትን ማዕድን አታወጣም፣ አሳ አታሰግርም።
ያለው
ለምሳሌ አሁን ኤርትራን ውሰዳት። የቀይ ባህር ዳርቻ ሀገር ናት።
1000 ኪሎ ሜትር አላት።
አላት። ስለዚህ ይህን 1000 ኪሎ ሜትር የውሃ ጠረፍ ተከትሎ ቀይ ባህር 320 ኪሎ ሜትር ድረስ የእሷ የኢኮኖሚ ዞን ነው። የየመን አሳ አጥማጆች እዛ ቢገቡ ታስራቸዋለች ማለት ነው። አይችሉም። 320 ኪሎ ሜትር ድረስ ያለው የኤርትራ ነው። ፊሊፒንስ የደቡብ ቻይና ባህር ላይ በዚህ እንግዲህ ዓለም አቀፍ ነው ይሄ ያላትን አትቀበልም ማለች ቻይና።
ቻይና።
ስለዚህ የሁለቱ ሀገሮች እንትን እንደ መርከብ ለመርከብ ሲጋጩ እንደዚህ ሲንበታቱ ነው የሚውሉት። እና ፊሊፒንስ ምን አለች? አንድ ባህረተኛ የሞተለች በዚህ በእናንተ አንድ ይሄ ደግሞ በውሃ የውሃ እንትን የለም ምንድን ነው የውሃ መድፌ አሁን ነው በሱ ሁሉ አለ። አንድ በእናንተ በአንቺ ጥቃት በቻይና ጥቃት አንድ ወታደር የሞተለት እዛ ባህርተኛ የሞተለት እንደ open ጦርነት ነው የማይውላል እንደ ሙሉ ቦታ። በእርግጥ እንትን አላት ፊሊፒንስ ዓለም አቀፍ ሕግ ድጋፍ አላት። ጉዳዩ ለሄግ ፍርድ ቤት ቀርቦ ነበር እና ውድቅ ተደርጓል። ማን ነው የቻይና claim የህግ መሰረት የለውም የሚል ማለት ነው።
የቻይና
እና ቻይና ግን አልተቀበለችም። አሁን በተመሳሳይ ሁኔታ ጃፓን ከቻይና ጋር ሴናኩ በሚባለው ደሴቷ ላይ የይገባኛል ጥያቄ አለው። በዚህ በሴናኩ ደሴት ላይ ሁለቱ አየህ። በዚህ ይሄ ደግሞ ሴናኩ የሚገኘው ሴናኩ ደሴት የሚገኘው በታይዋንና በኦኪናዋ ደሴቶች መካከል ነው። እንግዲህ ወደ ታይዋን ጉዳይ ከመጣን የቻይና ታይዋን የኔ ናት፣ ቻይናና ታይዋን ያላቸውን ታውቃለህ። አሁን ለምሳሌ ታይዋን የቻይና ትሆን ቢባል ነው የምነግርህ፣ ጃፓን ዝም ብላ አታይም።
የኔ ናት ልትል ትችላለህ።
No፣ በቃ ታይዋን ነፃ ሀገር መሆን አለባት ነው። ታይዋንን ቻይና ከጠቀለለች ልብ አድርግ፣ ይኸውልህ ቻይናና ጃፓን የሴናኩ ደሴት ውዝግብ አላቸው። የሴናኩ ደሴት የሚገኘው ደግሞ በታይዋን እና በኦኪናዋ መካከል። አሁን ቻይና ታይዋን ላይ መታ ታይዋን ቻይና ሆነች ማለት 320 ኪሎ ሜትር ያለው የኢኮኖሚ ዞን የቻይና ነው ማለት ነው። ወደ ሴናኩ ደሴት ቀረበች ማለት ነው። ይሄ ከፍተኛ ስጋት ነው ለማነው ለጃፓን። ስለዚህ የሚገርም ነገር ነው። ቻይና ወደ ታይዋን ሊሂድ ብላ የወሰነች ጊዜ ጃፓን ጦርነት ስለመግባት ትገደዳለች፣ አሜሪካንን ይዛ። ኦኪናዋ ደሴት
አለም ኦኪናዋ ደሴት ምንድን ነች? ደጋግመህ ስለጠራሃት ነው።
ኦኪናዋ ደሴት የጃፓን ደሴት ናት። በሁለተኛው የዓለም ጦርነት ጊዜ አሜሪካ ከጃፓን ያስለቀቀቻትና በፈረንጅ እስከ 1972 ድረስ ይዛት ቆይታ 72 ላይ ነው የሰጠቻት። ይሄንን ኦኪናዋ የተባለውን የጃፓንን ደሴት ለመያዝ አሜሪካ ውጊያ አድርጋለች እና ያኔ ኦኪናዋን አጥራ ነበረ ጃፓን። 12,000 የአሜሪካ ወታደሮች ተገድለዋል።
በዚችው ደሴት ምክንያት ማለት ነው።
የቆሰሉት በርካታ ናቸው። 100,000 የጃፓን ወታደሮች ተገድለዋል። በዚህ መንገድ የያዘችው ነው እና በ72 ዓመተ ምህረት ባላቸው ስምምነት አሁንም ድረስ የአሜሪካ የጦር ሰፈሮች ኦኪናዋ ያን ያቋቋሙት ብዙዎቹ አሉ። አሁን የቻይናና የጃፓን አወዛጋቢ አንዱ በጥቁር ባህር ላይ ሌላም አላቸው። ዋናው መወዛገቢያቸው ግን የሲናኩ ደሴት ነው። አየህ፣ ደግሞ ታሪክ አለ በዚህ። ይሄ የሲናኩ ደሴትን ቻይናም የኔ ነው የምትለው። ሲናኩ ደሴት ደግሞ የሚገኘው በኦኪናዋ እና በታይዋን መካከል ነው። አየህ፣ ስለዚህ አሁን ጃፓን ከፊሊፒንስ ጋር ወታደራዊ ስምምነት አብሮ የመዋጋት ስትፈራረም ምን ማለት ነው? ስለዚህ እነዚህ ሁለቱ ቻይናና ጃፓንና ሌሎች አራት የአካባቢው ሀገሮች አሉ። በቻይና የተነሳ የኢኮኖሚ የባህር ኢኮኖሚ ዞናቸው ጭምር በቻይና ይገባኛል ጥያቄ ተያዘባቸው። ስለዚህ እነዚህ ሁለት ሀገሮች የተፈራረሙት የወታደራዊ pact ማነው ራሽያና ሰሜን ኮሪያ ከተፈራረሙት ጋር ተመሳሳይ ነው። ስለዚህ ጆ ባይደን ይህንን ምን ይሉታል? እንግዲህ ደግሞ ታይዋን አለች። ከታይዋን ጋር ደግሞ የታይዋን ደህንነት የማረጋገጥ እንትን አላት ዋናው አሜሪካ። በእነዚህ መንገዶች እዛ ደግሞ ወደ ደቡብ ኮሪያንና ጃፓንን ይዘው ደግሞ ሶስቱ ደግሞ ሌላ ጥምረት አላቸው አሜሪካ። ሶስቱም ጋር አሜሪካ አለች። አሁን ከደቡብ ኮሪያ ጋር ያላት አሜሪካ ያላት ወታደራዊ ቃል ኪዳን ደህንነቷን የመጠበቅ የመከላከል ደህንነት ነው እሱ ላይ ጃፓንን የሶስቱ trilateral እንትን አላቸው። የሶስቱ ሀገራት ጥምረት አለ። የጦር ልምምድን በጋራ ያደርጋሉ። አሁን ምነው ሬገን ቴዎዶር ሩዝቬልት የሚባለው ቴዎዶር something የሚባለው የምንድን ነው አውሮፕላን ተሸካሚ የጦር መርከብ ወዲያው ነው ሩዝቬልት፣ ቴዎዶር ሩዝቬልት የተላከ ወዲያው ነው ቻይናና ራሽያና ሰሜን ኮሪያ ስምምነት እንዳደረጉ ማለት ነው። እነዚህ ሶስቱ ሀገሮች የጋራ የጦር ልምምድ አላቸው። ያ የጦር ልምምድ የፋመ የጋመና ሁለቱም ኃይላቸው የሚጠቀሙበት ነው። እነሱ ጦርነት ሲያደርጉ ሁል ቀን ሰሜን ኮሪያ እንዲህ እንዲህ ነው የምትለው። ያኔ ትነሳና ሚሳይል ትተኩሳለች። ማለት ልምምድና ጦርነት ሲያውጁ አንዳንዴ አትለይም። አባባል ገብተዋል። በዛ በኩል አሉ እና ይሄ የመቀንበብ እና ቻይናን በየቦታው እነዚህ ሀገሮች ደግሞ ከአውስትራሊያ ጋር በዛ በፓሲፊክ ጥግ ማለት ነው ልዩ ትስስሮች አሉ። እንግሊዝ፣ አሜሪካ፣ አውስትራሊያ እንዲህ አይነት ጥምረቶች አሉና ጆ ባይደን ያሉት እኔ ከሌለው ማን ይህን ጥልፍልፍ የሚሰራው? ማን ይህን ዳንቴል መጎንጎን የሚችለው? ማን ነው በዚህ መረብ ውስጥ ቻይናን ማመቅ የሚችለው ያሉት ለዚህ ነው። እና ይህንን እመቃና እንትን ለመፍታት ደግሞ በዚህ በኩል ቭላዲሚር ፑቲንና
ፑቲን
ፑቲን ታጂኪስታን ነበሩ ያልኩ በሳምንቱ ለዚህ ነው። በዛ በኩል ደግሞ እነሱ የሻንጋይ የ Cooperation Organization ን ወደ ተዋጣለት የኢኮኖሚና ወታደራዊ ግንባር ኃይል ድርጅት የመቀየር ሂደታቸውን እያፋጠኑ ነው ያሉት ለማለት ነው።
አሁን አንተ ልክ እንደዚህ እያወራህ እያለህ እኔ ዝም ብዬ ስሰማህ ምን እንደተሰማኝ ታውቃለህ? Nuclear value ጠፋ ማለት ነው።
ኒውክሌርና ወጥ ማስፈራሪያ ነው። በ common sense ማለት የምንችለው በሱ አይዋጉም። ከዛ መለስ ግን ላይመለሱ ይችላሉ። አለበለዛ ደግሞ አሁን ያሉበት እንግዲህ ለሁሉም ጆ ባይደን ያሉት ነገር ነው። መሀል ላይ ሌላ ነገር እንግዲህ አሁን የዶናልድ ትራምፕ መምጣት ነው ሂደቱን ሌላ መልክ የሚሰጠው ማለት ነው። አሁን ጆ ባይደን ትንሽ እድሜ ፈቅዶላቸው ቢሆን ኖሮ እና እንትን ቢሎ ምናልባት ኒውክሌር የማይቀር ሊሆን ይችል ነበር። ከዛ መለስ ግን እንዳልኩህ የቀዝቃዛው ጦርነት ባህሪ already እንትን እያለ ነው። ምንድን ነው የሚባለው? ወደዛ ነው ሊሄድ የሚችለው እንትን ካልሆነ። እንግዲህ የጆ ባይደን መምጣት ግን ነገሮችን ሊቀይር ይችላል። ይሄንን አሁን መናገር ሌላ ጊዜ ሌላ መድረክ ላይ እናየዋለን። ጆ ባይደን ግን እንዳሉት
የትራምፕ መምጣት ነገሮችን ሊቀይራቸው
ሊቀይር ይችላል። ጆ ባይደን ግን እንዳሉት የዚህ ጥልፍልፍ እንትን ናቸው። እንደው ከጥልፍልፉ አንድ አሁን ለምሳሌ አስተናጋጁ ሀገር ታጂኪስታን ነች። የዚህ የሻንጋይ Cooperation እንትን እሷ ነች። ታጂኪስታንን ደግሞ በቅርቡ የአሜሪካ ውጭ ጉዳይ ሚኒስትር እና የእንግሊዙ ዴቪድ ካሜሩን ጎብኝተዋት ተመልሰዋል እና መጠላለፉ እንደቀጠለ ነው።
ይህ ከዓለምነህ እንስማ ፕሮግራማችን ነው።
መጠላለፉ እንደቀጠለ ነው። እሳቱ እንደፋመ እንደጋመ ነው። የዛሬው ፕሮግራማችን ይህንን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ፣ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ ሆሊላንድ አስጎብኚ ድርጅት